ለሁሉ ጓደኞቼ ነው ነገር like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ኢትዮጵያ ውስጥ ሰው በ Lifebuoy ነው የሚታጠበው ብላ በጣም ገርሟታል። Accent ቷን ስናየው እዚያ ያደገች አትመስልም። ኢትዮጵያ ውስጥም ያለውን ሁኔታ በደንብ የምታውቀው አይመስልም። ይሄ ግን ራሱን የቻለ ሽቀላ እየሰራች ነው። እንዴ Lifebuoy ስለማይሰራ ይሄንን ይሄንን ግዙ ምናምን ከኔ ልትል ነው። እንደኔ ግን ከገባው ሰው እንደዚህ ቅባት ኮዝሞቲክስ ምናምን በመግዛት ሳይሆን የሰው ልጅ ፊት የሚጠራው በቀን አንዴ በመብላት ነው። እንዴ ልጅቷ ቆንጅዬ ባትሆን በደንብ ገባላት ነበር።
እንዴ የኢትዮጵያ ሕዝብ በ Lifebuoy ነው ፊቱን የሚታጠበው ብላ በዚህ ሰዓት ላይ እንደው በዚህ headline ትሰራለች። ስሚ ስሚ፣ ሰው በኑሮ ውድነትና በአፍስዝ አደንግዝ ኪሱ እየታጠበ ስለዚህ እንደው የሚጨነቅ ይመስልሻል? እንደው በዚህ አጋጣሚ ከመጣሁ አይቀር እንደው ክቡር ፕሬዚደንት ሳህለ ወርቅ እንደው በጣም ነው ደስ ያለኝ፣ ደስ ብሎኛል። እንኳን ደስ ያሉት። ወይ ወይ ወይ፣ ማን ነው ይቅርታ ይደረግልኝ ባካችሁ። ክቡር ፕሬዚደንት ታዬ አጽቀ ሥላሴ እንኳን ደስ ያሉት ለማለት እንደው ምንድን ነው እንደዚህ ግን እንደው በጣም የሚገርም እኮ ነው የምሳሳተው ነገር። ከዚህ በኋላ እንደው አላወራም፣ ዝምታ ነው መልሴ። አይመቻችሁ።
ምን እያልሽ ነው? በአሁኑ ሰዓት የኢትዮጵያ ሕዝብ ስለ ኑሮ ውድነት ነው እንጂ እያሰበ ያለው የሳሙና ጥያቄ አቀርቦልሻል እንዴ? ሳሙናችን ይቀየር ብሏል እንዴ የኢትዮጵያ ሕዝብ? በቃ እንደው ራሴ እንዴት አድርጌ እንደው ምልህ promote ላድርገው አይነት ነገር ነው ያስመሰለብሽ። ልጅቷ ግን እንደው ጽድት ያለች ነች። እንደው አይደለም እቺ ራሷ በ Lifebuoy እንደው ፊቷን ብትታጠብ አይደለም በፈሳሽ ቦይ ራሱ ብትታጠብ አበባ ነው የምትመስለው።
እኔ እስራኤል ዳንሳ ማለት ነው። በጣም ብዙ ሰው ስለ ውበቱና ስለ ፊቱ ሲጨነቅ ሳይ ማለት ነው በጣም ነው ግራ የሚገባኝ ማለት ነው። ምክንያቱም እኔ ስለ ፊቴ፣ ስለ ሳሙና፣ ስለ ቆዳዬ አልጨነቅም ማለት ነው። ምክንያቱም ብዙ ሰው በ Lifebuoy ሲታጠብ ማለት ነው በሌላም ሳሙና ሲታጠብ ፊቱ አመዳም የሚሆነው ማለት ነው እንደኔ እውነተኛ ነቢይ ስላልሆነ ነው ማለት ነው። እኔ ግን እውነተኛ ነቢይ ስለሆንኩ ማለት ነው በአፈር የራሱ ፊት የሚታጠበው ማለት ነው ከሩቅ አበራለሁ ማለት ነው።
እንዴ ሰው እንደው በ Lifebuoy ምናምን ስለምታጠብ ምልክ እንደ ስቃይ ውስጥ ነው ትላለች እንደ። ኧረ እንደው ስም በአሁኑ ሰዓት እኮ ሰው የሚያስበው ስለ ፊት ሳይሆን ስለ ፍትፍት ነው። ገብቶሻል አይደለም? እንደ timing ሽ የተመታ ነው honestly speaking እንደ እና ደግሞ ዋናው ለፊት እንደዚህ ኮዝሞቲክስ ምናምን ሳይሆን እንደነ physical fit መሆን ነው። ገብቶሻል አይደለም? Physical fit ስትሆኝ ደምሽ በደንብ ይዘዋወራል፣ ፊትሽ ያበራል። ገብቶሻል? Glow ያደርጋል። አንቺ ግን እንደዚህ ሳሙና ስላልሆነ እንደዚህ ብለሽ ልትሸቀይ ተባኖብሻል።
በ Lifebuoy ሳሙና መታጠብ አልቋል። ቆዳችሁ በምታድኑበት አድኑ። እጃችሁ ለሚረባ ሳሙና ስጡ። ከዚህ በኋላ በ Lifebuoy የምታድኑት ሴል የለም። ቆዳውን በ Lifebuoy ታጠበ ሰው ሳውና አያድነው፣ steam አያድነው፣ plastic surgery አያድነው። ምናልባት ካዳነው hangover ነው፣ ስለማቅ ነው።
ዝም ብዬ ሳስበው በ social media ላይ በቃ እንደዚህ ስለ ኢትዮጵያ ሁኔታ በደንብ ሳያቅ comment የሚያደርጉ በጣም ብዙ ሰዎች አሉና አሁን እቺ ወጣ የኢትዮጵያ ሕዝብ ፊቱን
በ Lifebuoy ነው የሚታጠበው ብላ ደከመች። እንዴ ሳሙና የሌለበት ቦታ አለ፣ ወደ ገጠር አለ እንዴ። እና የኢትዮጵያን እኮ ሁኔታ በደንብ ማወቅ አለበት። እና ይሄ የሰሞኑ መሬት መንቀጥቀጥ እንደዚህ አይነት ነገሮችን መሸከም አቅቶት ይመስለኛል። Wow፣ መሸከም አቅቶት በጣም አሪፍ wow።
ከብዙ ሰው ጋር የማልስማማው አሁን ያለው ትውልድ በተለይ አንድ ንግግርን ሲሰማ የሚያየው ጥሬ ቃልን ብቻ ነው። ጥሬ ቃል ብቻ ደግሞ ማየት የራሱ የሆነ ችግር ይፈጥራል። አንድምታውን ወይም ሚስጥሩን አያይም። አሁን እች ልጅ የተናገረችው ከባድ የሆነ ሚስጥር ነው። የኢትዮጵያ ሕዝብ ፊቱን የሚታጠበው በ Lifebuoy ነው አለች። Lifebuoy በአማርኛ ምንድን ነው? የህይወት ልጅ ማለት ነው። እና የኢትዮጵያ ሕዝብ ፊቱን የሚታጠበው በህይወት ልጅ ነው እያለች ነው። የህይወት ልጅ ምን ማለት ነው? ይሄ እንኳን እኔ ራሱ በደንብ አልገባኝም። በጣም ተፈላሰፍኩ መሰለኝ ዛሬ።
ጓዶች፣ የኢትዮጵያ ሕዝብ ፊቱን ለካ የሚታጠበው በ Lifebuoy ነው ምናምን ብላ ያዙን ልቀቁኝ እያለች ነው። እኔ ደግሞ የሚገርመኝ ይሄ አይደለም። እኔ በጣም እየገረመኝ ያለው አሁን ያለው ወጣቱ በተለይ ወንዱ ቆዳውን ለማለስለስ የማይፈነቅለው ድንጋይ የለም። ቅንድቡን ይነጫል፣ ጆሮን ይበሳል። ንቅሳት ደግሞ በንቅሳት የሚሆኑም አሉ ጓዶች። ለምንድን ነው የተባለ እንደሆነ Horn of Africa horny ass እየሆነ ስለሆነ ነው።
ሰራዊት ፍቅሬ ነኝ። እንዴት ናችሁ? ልጅቷ ምንድን ነው ያለችው? ሰው በ Lifebuoy ምናምን የታጠበ በቃ ማህበረሰቡ እንዳለ አይነት ነገር ነው፣ ስቃይ ውስጥ ነው ያለው አለች። ለአንቺ ስቃይ ማለት ደረጃ አንዱ የቆዳ ስቃይ ነው ማለት ነው። It was very surprising for me። ለእኔ ደግሞ